በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። ብፁዕ አባታችን ብፁዕ አቡነ ዮሐንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ሰላም አባ ኤፍሬም ተክለማርያም የብፁዕ ሊቀ ጳጳሱ አቡነ ቀሲስ፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ የታላቁን መልአክ የቅዱስ ገብርኤልን ዓመታዊ የጉባኤ በዓል፣ ዓመታዊ የዋዜማ በዓል ለማክበር የመጣችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን፣ የእኛን ሞት ወስዶ የእሱን ሕይወት በሰጠን፣ ራሱን ባስመሰለን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን እኛ ከማናውቀው እርሱ ከሚያውቀው መከራ ሁሉ ሰውሮ ዓመቱን በሰላም በፍቅር አሳልፎ አምና የነበርነውን ዘንድሮም እንድንኖር፣ አምና የተገኘነውን ዘንድሮም እንድንገኝ ዕድሜ ሰጥቶን በቤቱም እንድንሰበሰብ ፈቅዶልን በዚህ ሁኔታ በዚህ ቦታ እንድንገናኝ የፈቀደልን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። ድምፃችሁ አይሰማም። የተመሰገነ ይሁን። ምክንያቱም ዓመት ሙሉ በሰላም አልፎ በዓመቱ በዚህ ቦታ መገኘት ከእግዚአብሔር ካልሆነ በቀር በሰው የማይሰጥ ስለሆነ፣ ደግሞ ለእግዚአብሔር ዋጋውና የምንሰጠው ክብር ምስጋና ስለሆነ የእግዚአብሔር ስም ሲጠራ ድምፃችን ለእግዚአብሔር ሰጥተን አሜን እግዚአብሔር ይመስገን ማለት ይኖርብናል። ይህን ያደረገልን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ አምላካችን እግዚአብሔር ቸር ስለሆነ በየጊዜው ጉባኤ እያዘጋጀ መምህራንን እያስነሳ ከፍቅሩ እንዳንርቅ ከቤቱ እንዳንወጣ ልጆቹ እንደመሆናችን መጠን በቅርብ ርቀት ይከታተለናል። ስንርቅ ይጠራናል፣ እንድንሰበሰብ ይፈልጋል፣ ከእሱ ጋር እንድንኖር ይፈልጋልና ምክንያት እየፈጠረ ምክንያት እያዘጋጀ ልጆቹ በቤቱ እንዲኖሩ በእሱ ፍቅር እንዲያድጉ ፍቅሩን እንዲለምዱና በዚያ ፍቅር እንዲኖሩ በየጊዜው ሁኔታዎችን እያመቻቸ ያስተምራል። ስለዚህ በየጊዜው ከሚሰራው መልካም ስራ አንዱ የዛሬው ጉባኤ ነው ማለት ነው። በዚህ ጉባኤ ብንገኝ የጎደለው ነገር እንደሚሞላልን፣ ያጣነውን ነገር እንደምናገኝ፣ አምላካችን እግዚአብሔር በመካከላችን እንደሚገኝ ሲነግረን ሁለትም ሶስትም ሆነው በስሜ ቢሰባሰቡ እኔ በመካከላቸው እገኛለሁ፣ የጎደለውን ነገር እሞላላችኋለሁ፣ የራቀውንም አቀርብላችኋለሁ ብሎ አሁን አምላካችን እግዚአብሔር በመካከላችን እንደሚገኝ በማይታበል ቃሉ ነግሮናል። ስለዚህ ጉባኤ አምላካችን እግዚአብሔር የተገኘበትና የሚገኝበት፣ ቃሉ ሲነገር የሚደሰትበት፣ ልጆቹን ለራሱ የሚማርክበትና የሚያቀርብበት፣ የሰው ልጅ ይልቁንም ከእግዚአብሔር ጋር በበለጠ ፍቅር የሚቀርብበት ስለሆነ እንደ እግዚአብሔር ቅዱስ ፈቃድ ቃሉን ሰምተን እንድንጠቀምበት ቅዱስ ፈቃዱ ይሁንልን። ምንተ ንግበር ከመ ንባእ ውስተ ሀገርነ፣ ወደ ሀገራችን እንገባ ዘንድ ምን እናድርግ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። ወደ ሀገራችን እንገባ ዘንድ ምን እናድርግ? ጥያቄ ነው። በአንድ ወቅት ታላቅ መምህር ሲያስተምራቸው ከትምህርቱ በኋላ ትምህርቱን ተምረናል፣ ችግራችን አውቀናል፣ ጎደሎ እንዳለብን ተረድተናል፣ በባዕድ እጅ በባዕድ ሀገር ወድቀናል፣ መከራ ተፈራርቆብናል፣ ችግርን አሳልፈናል፣ ብዙ ደክመናል፣ ብዙ ወጥተናል። ነገር ግን ከዚህ ሁሉ መከራ ወጥተን አንተ ወደምትላት ሰላምና መረጋጋት ወዳለባት፣ ሥርዓተ እግዚአብሔር ወደሚከናወንባት፣ ሕገ እግዚአብሔር ወደሚፈጸምባት፣ የእግዚአብሔር ክብር በምልአትና በስፋት ወደሚነገርበትና አምልኮተ እግዚአብሔር ወደሚገለጽበት ወደዚያ ሀገር እንመለስ ዘንድ ምን እናድርግ ይላል። ጥያቄ ነው። በሰዓቱ የነበሩ ሰዎች የጠየቁት ነው። እኛም ገና ወደ ሀገራችን ስላልገባን ይህን ጥያቄ እንጠይቃለን። ቃሉን የምናገኘው በተረፈ ኤርምያስ ምዕራፍ 11 ቁጥር 9 ላይ የተመዘገበ ቃል ነው። ተረፈ ኤርምያስ ምዕራፍ 11 ቁጥር 9 ላይ የተመዘገበ ቃል ነው። ጥያቄውን ያነሱት ሕዝቡ ናቸው። ተጠያቂው ደግሞ እንዴት ወደ ሀገራቸው መግባት እንዳለባቸው መልስ ሰጥቷል። ስለዚህ ምን አላቸው? ወተንሥአ ኤርምያስ ወይቤሎሙ፣ ኤርምያስም ተነስቶ እንዲህ አላቸው፣ ኵሎ ዘውስተ መጻሕፍት ግበሩ ወአበውአክሙ ውስተ ሀገርክሙ፣ በመጽሐፍ ያለውን ሁሉ አድርጉ ወደ ሀገራችሁ ይመልሳችኋል አላቸው ይላል። መልሱ ይሄ ነው። በመጽሐፍ ያለውን ሁሉ አድርጉ። ምን ምን ማድረግ እንዳለባችሁ በመጽሐፉ ተዘርዝሯል። ያንን ስላላደረጋችሁ ነው ከሀገራችሁ የወጣችሁት። ያንን ስላላደረጋችሁ ነው ስደተኞች የተባላችሁት። ያንን ስላላደረጋችሁ ነው ነፃነታችሁ የተወሰደባችሁ። ያንን ስላላደረጋችሁ ነው ሰዎች ሆናችሁ ሳለ ከሰው በታች ወርዳችሁ በዚህ ሁኔታ 70 ዘመናትን ወይም 66 ዘመናትን ያሳለፋችሁና አሁን ወደምትናፍቋት ሀገር ለመሄድ ወደዚያ ለመግባት ከፈለጋችሁ ኵሎ ዘውስተ መጻሕፍት ግበሩ ወያበውአክሙ ውስተ ሀገርክሙ፣ በመጽሐፍ ያለውን ሁሉ አድርጉ ወደ ሀገራችሁ ያገባችኋል አለ። ጥያቄው ያ ነው፣ መልሱም ይሄ ነበረ ማለት ነው። ዞሮ ዞሮ መልሱም ጥያቄውም ከእኛ ጋር ነው ያለው። እነሱ ሌላ ነገር ጠብቀው ነበረ። የተለየ መልስ እንዲሰጣቸው ጠይቀው ነበረ። ታምር እንዲደረግላቸው ጠይቀው ነበረ። በነገራችን ላይ መዳናችን በእጃችን ነው ያለው። ሞትም ሕይወትም በሰው ጉዞ ላይ ነው ያለው። ሰው ምርጫውን ካላስተካከለ ነው ሊሞት የሚችለው እንጂ በአግባቡ ተገቢውን ነገር መርጦ መጓዝና መኖር ከቻለ ሕይወቱ በእጁ ነው ያለውና እነሱ ሌላ ነገር ጠብቀው ነበረ ይህን ጥያቄ የጠየቁት። እሱ ግን ወደዚያ ለመግባት በመጽሐፍ ያለውን ሁሉ መስራት ነው። እሱን ከሰራችሁ አሁን እግዚአብሔር ሊያገባችሁ ቅርብ ነው። ከዚህ ያስወጣችሁ፣ ከሀገራችሁ ያስወጣችሁ፣ ለመከራ አሳልፎ የሰጣችሁ በመጽሐፍ ያለውን ባለመፈጸማችሁ ነው አላቸው ይላል። ይሄ እንዴት ተፈጸመ ካል በታሪክ አጋጣሚ አገራችን ኢትዮጵያና ምድረ እስራኤል ተመሳሳይ ታሪክ አላቸው። እስራኤል የመጀመሪያዋ የእግዚአብሔር ሀገር ናት። ጥበብ እግዚአብሔር የተገለጠባት፣ ምስጢረ እግዚአብሔር ያለባት፣ እግዚአብሔር ሁለተኛ አገር አድርጎ የመረጣትና አገሬ ናት ያላት፣ የመጀመሪያ የሕግ ባለቤት እስራኤልን የመረጠባት፣ በኋላም ራሱን የገለጸባት የንጉሡ የእግዚአብሔር አገር ናት። ከእስራኤል ቀጥሎ ደግሞ ሁለተኛዋ የእግዚአብሔር አገር የምትባለው እስካሁን ድረስ አምልኮተ እግዚአብሔር ያልተቋረጠባት ስብሐተ እግዚአብሔር የሚነገርባት አገር ደግሞ አገራችን ኢትዮጵያ ናት። በአጋጣሚ ግን ሁለቱም በተደጋጋሚ በተከታታይ በጠላት ተወረዋል፣ በጠላት ተዘርፈዋል። ሕዝቡ ከመከራ ሳይወጣ ሀገሩም ከመከራ ሳይወጣ መከራ ተፈራርቆበታል፣ ይፈራረቅበታል። የዓለም ዓይን ሁሉ ወደ ሁለቱ ሀገሮች ይመለከታል፣ ሊያጠፋቸውም ይፈልጋል። ስለዚህ እስራኤል ብዙ ጊዜ መከራ አግኝቷታል። አሁንም ከመከራ አልወጣችም። ምስጢሩ ምንድን ነው ካላችሁ የእግዚአብሔር ሀገር ስለሆነች ሰይጣን በነገስታቱ ልቡና እያደረ ሀገሪቱ እንድትጠፋ ሕዝቡ እንዲጠፋ መከራው ሲጸናባቸውና ሲሰለቻቸው እግዚአብሔርን ትተው እነሱን እንዲመስሉ በየጊዜው ኃያላኑን እያስነሳ ሰዎችን እያስነሳ ሲያጠፋት መከራ ሲያደርስባት ኖሯል። ስለዚህ ሰዎቹ ከእግዚአብሔር እየወጡ እንደገና ደግሞ ሌሎቹም በክፋት እየተነሱ እስራኤላውያንን ብዙ ጊዜ ጎድተዋቸዋል፣ አገሪቱንም አጥፍተዋልና እስራኤል እንደሚታወቀው ብዙ ጊዜ የጠፋች ሀገር ናት። በእስራኤል ታሪክ 230 ዘመን በግብፅ እስራኤላውያን ተገዝተዋል። 70 ዘመን በባቢሎን እንዲሁ ተገዝተዋል። እንደገና ደግሞ ክርስቶስ ከተወለደ በኋላ ከ70 ዓመት በኋላ ለአንድየው ሀገሪቱ ጠፍታ ሮማውያን አጥፍተዋት ለብዙ ዘመናትና ለረጅም ወራት መከራ አይተዋል። አጠቃላይ ጅምላ ሞት ተፈርዶባቸውም እንዲሞቱ ተደርገዋል። እንዲህ ያደረጋቸው ማመናቸውና ሃይማኖታቸው ነው ማለት ነው። ስለዚህ ከዚህ መካከል 70 ዘመን በተሰደዱበት ዘመን ነበረ ይሄ ጥያቄ የቀረበው ማለት ነው። በትንቢተ በተረፈ ኤርምያስ ምዕራፍ 1 ጀምሮ እንደምናነበው በዚያን ሰዓት የነበሩት መሪዎች እነ ሴዴቅያስ ሌሎቹም መሪዎች እግዚአብሔርን ይገዳደሩ የነበሩ ስለነበሩ ሕዝቡን ወደ እነሱ ሐሳብ ወስደውት ነበረ። ሰው ለመከራ ተላልፎ የሚሰጠው በጠላት እጅም ተላልፎ የሚሰጠው ከእግዚአብሔር ሐሳብ ሲወጣ ነው። በነገራችን ላይ መከራ በሁለት መንገድ ነው የሚመጣው፣ ለክብር ወይ ደግሞ ለመከራ። ለክብር የሚሆነው እግዚአብሔር ሰዎችን ሊያከብራቸው ሲፈልግ ሳይበድሉ በደል ሳይኖርባቸው በሕገ እግዚአብሔር እየኖሩ መከራ ይመጣባቸዋል። ሊሰደዱ ይችላሉ፣ ሊታሰሩ ይችላሉ፣ ሊገረፉ ይችላሉ፣ ግፍ ሊደርስባቸው ይችላል። ይሄ ለክብር የሚሰጥ መከራ ነው። እንደገና ደግሞ ሰው በራሱ መከራን ስቦ ጎትቶ ለመከራ ይተላለፋልና በዚያ ዘመን የነበሩት ሰዎች እግዚአብሔርን ረስተው ጣዖት ያመልኩ ነበረ። ጣዖት የሚያመልኩበት ምክንያት ይህ ነው። አሕዛብ ጣዖት እያመለኩ ተከብረው ይኖራሉ። ጠላት አልተነሳባቸውም፣ ጦርነት የለባቸውም። ሲበሉ ገደብ የላቸውም፣ ሲጠጡ ገደብ የላቸውም፣ የጋብቻ ስርዓት የላቸውም፣ በዓል የላቸውም። በዚህ አትለፍ፣ በዚህ አትትረፍ የሚል ቀኖና አልተሰራላቸውም። እንደፈለገ ነው የሚኖሩት። እኛ አይተነው የማናውቅ አምላክ እያመለክን መከራ ይደርስብናል። ስለዚህ የምናየው እንደ አሕዛብ ፊት ለፊት የምናየው የምንሰግድለት የሚጠብቀን ጣዖት ያስፈልገናል ብለው የማይታያቸው የማይለያቸው እግዚአብሔርን ትተው ጣዖት ማምለክ ጀመሩ ይላል። መቼም እኛ ችግሩን የምናውቀው ያለንን ስናጣ ነው። ሰው ያለው እያለው ጉዳቱም ጥቅሙም አይገባውም። ያለውን ነገር ሲያጣ፣ የነበረውን ነገር ሲያጣ፣ አካል ያለው ሰው አካሉን ሲያጣ፣ ጤና ያለው ሰው ጤናውን ሲያጣ፣ እውቀት ያለው ሰው እውቀቱን ሲያጣ፣ ትዳር ያለው ሰው ትዳሩን ሲያጣ፣ ክብር ያለው ሰው ክብሩን ሲያጣ፣ እንደተወሰደበት ችግር እንደገጠመው ባዶ እንደሆነ ይረዳና ለካ ትላንት ሙሉ ሰው ነበርኩ ይህን አላወቅኩትም ብሎ ያለ መመለስ ብዙ መከራ ያህል ብዙ ይጥራል። እና እስራኤላውያን እግዚአብሔር ከእነሱ ጋር ሆኖ እየመራቸው ስጦታቸውን እየተቀበለ በዓላቸውን እያከበረ አገሪቱን ኃያልና ገናና አድርጎ ዓለም እንዲፈራቸው ዓለም እንዲያከብራቸው አድርጎ ለነ ዳዊት ለነ ሰሎሞን ክብር ሰጥቶ 40 40 ዘመን አሕዛብ እንዲገብሩላቸው እንዲገዙላቸው እያደረገ በዚያ ግርማ በዚያ ኃይል ታናሿን እስራኤል አክብሮ አግኖ ይመራቸው ነበረ። ግን በዚያ ሁኔታ ሲኖሩ የእግዚአብሔርን እርዳታ አላወቁትም። እግዚአብሔር ከእነሱ ጋር እንደሚሰራ አላወቁ። እግዚአብሔር ባይረዳቸው በራሳቸው መኖር እንደሚችሉ ያስቡ ነበረ። ይልቁንም ከአሕዛብ የሚያዩትን ጣዖት ለማምለክ ይፈልጉ ስለነበረ የእግዚአብሔርን እርዳታ ትተው በእጃቸው የሰሩትን የጣዖትን እርዳታ ፈለጉ። በመከራ እንዳይወድቁ ነቢያት እየተነሱ አስተማሯቸው። እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ሆሴ፣ እነ አሞጽ፣ እነ ኢዩኤል ብዙ ነቢያት በተከታታይ ችግር እንዳይመጣባቸው መከራ እንዳይመጣባቸው መልሰው መላልሰው አስተማሯቸው፣ ግን ሊሰሙ አልቻሉም። ስለዚህ በመጨረሻው ሰዓት እግዚአብሔር ለኤርምያስ ተገለጸለት። ተረፈ ኤርምያስ ምዕራፍ 1 ጀምረን እስከ 11 ወይም እስከ 12 ስናነብ ታሪኩን እዚያ ላይ እናገኘዋለን። እና በተደጋጋሚ ኤርምያስ ተው ትማረካላችሁ፣ ይሄ ክብራችሁ ይወሰዳል፣ አገራችሁ ኢየሩሳሌም ትደፈራለች፣ የምትሰሩት ስራ በዚህ ሀገር አያኖራችሁም፣ በኋላ ስደተኞችና ባሪያዎች ትሆናላችሁ፣ ክብራችሁን ታጣላችሁ፣ ሴቶች ልጆች ደናግላን ይደፈራሉ፣ ሴቶቻችሁም በባዕድ ይወሰዳሉ፣ ካህናቱ በቤተ መቅደስ ይታረዳሉ፣ ቤተ መቅደሱ ይቃጠላል፣ ነገስታቱም ተራ ሆነው የቀን ሰራተኛና ምንጣፍ ተሸካሚ ይሆናሉ። ካህንና ምዕመን አንድ ይሆናል፣ ንጉስና ተራው ሕዝብም አንድ ይሆናል። ንጉሱ ንግስናውን ትቶ ተራ ሕዝብ ይሆናል፣ ካህኑም ክህነቱን ትቶ ተራ ሰው ይሆናል። አንዱ አንዱን ሳያከብረው ሁሉም ሰራተኛና ባሪያ ይሆናል። ይሄ እንዳይደርስባችሁ የእግዚአብሔርን ሕግ ጠብቁ እያለ አስተማራቸው። ግን አልሰሙትም። ኤርምያስን ሁልጊዜ መከራችን የሚናገር አሉ። እንደዚያ ነው ይባላል። አንዳንድ ቀን ዘና ፈታ ማድረግ ያስፈልጋል። ሁልጊዜማ መከራ አያስፈልግም የሚል ሰው አለ። ግን ሰው ሁልጊዜ እንደዚያ ካልተነገረው ደስታው ነው የሚፈልግ። እና ኤርምያስ እንዲህ እያለ ሲነግራቸው ይሄ ኤርምያስ ሁልጊዜ የሚነግረን መማረካችን፣ መውደቃችን፣ ድካማችን፣ ችግራችን ነው። ስለዚህ እሱን ከማናይበት እንጣለው ብለው ከደረቅ ጉድጓድ ጣሉት። አስተማሪያቸውን ከእግዚአብሔር ጋር እየተነጋገረ ስህተታቸውን የሚነግራቸውን እንዳይወድቁ የሚመክራቸውን ኤርምያስን የለም ሁልጊዜ የሚነግረን መማረካችን ነው፣ ሁልጊዜ የሚነግረን ስህተታችን ነው። በሰላም እንድንኖር እንድንበለጽግ ያለ ገደብ እንድንሰራና እንድንኖር እያደረገን አይደለም። ስለዚህ እሱን ከማናይበት መጣል አለብን ብለው ረግረግ ጉድጓድ ውስጥ ከተቱት ይላል። ከዚህ በኋላ የእግዚአብሔር አገልጋይ ኤርምያስ ወደዚያ ተጥሏልና እግዚአብሔር ተቀየመ።
ያን በኤርምያስ አንደበት ያናግረው የነበረውን ተግባር ሊፈጽመው ፈለገ። እግዚአብሔር ቸር ስለሆነ ኤርምያስን ከኢትዮጵያ በሄደ የንጉሡ ጃንደረባና ሰራተኛ በነበረ አቤሜሌክ በተባለ ሰው ከጉድጓድ ካወጣው በኋላ እግዚአብሔር ኤርምያስን ወደ ቤተ መቅደስ ጠራው። ይህችን ሀገር ላጠፋት ነው አለው። እንዴት እንደሚያጠፋት ነገረው። ከዚያ በኋላ ኤርምያስ ከእግዚአብሔር ድምፅ ሰምቶ ማቅ ለብሶ በራሱ ላይ አመድ ነስንሶ እያለቀሰ ወደ ደቀ መዝሙሩ ወደ ባሮክ ሄደ ይላል። ወደ ደቀ መዝሙሩ ወደ ባሮክ ሲሄድ ባሮክ አየውና ምንተ ኮንከ አቡየ ኤርምያስ፣ አባቴ ኤርምያስ ምን ሆነሃል? በራስ ላይ አመድ ነስንሰሃል፣ ማቅ ለብሰሃል፣ አዝነሃል። ሕዝቡ ተሳስተዋል ማለት ነው። ኤርምያስ ሕዝቡ ሲስቱ ያለቅስ ነበር፣ አመድ የሚነሰንስ ነበርና ሕዝቡ ተሳሳቱ፣ ምን ሆንክ ብሎ ጠየቀው ባሮክ። ልጄ ባሮክ፣ እግዚአብሔር ይችን ሀገር ለከለዳውያን አሳልፎ ሊሰጣት ወስኗል። ስለዚህ አለቅሳለሁ። ዓይኔ እያየ አገሬ ኢየሩሳሌም ስትጠፋ፣ ዓይኔ እያየ ደናግሉ ሲደፈሩ፣ ዓይኔ እያየ ቤተ መቅደሱ ሲቃጠል፣ ዓይኔ እያየ ካህናቱ ሲታረዱ ከማየት የበለጠ መከራ የለም። ይሄ ነው አመድ በራሴ ላይ እንድነሰንስ፣ ማቅ እንድለብስ፣ ልብሴን እንድቀድ ያደረገኝ አለው። ከዚያ በኋላ እግዚአብሔር በ6 ሰዓት፣ ከሌሊቱ 6 ሰዓት በቤተ መቅደስ አንተና ባሮክ እየጸለያችሁ ከተገኛችሁ ኢየሩሳሌም እንዴት እንደምትያዝ አሳይሃለሁ አለው። አሁን ኤርምያስና ባሮክ ከሌሊቱ 6 ሰዓት ወደ ቤተ መቅደስ ሄደው ሲጸልዩ እግዚአብሔር መጣ፣ መላእክትም መጡ። መላእክት ብርሃን ይዘው በሉ የኢየሩሳሌምን በር ከፍታችሁ ባቢሎናውያንን አስገቧቸው። እስካሁን ለካ ያችን ሀገር ይጠብቋት የነበሩ መላእክት ናቸው ማለት ነው። ክፈቱ በሩን አለ እግዚአብሔር። ከለዳውያን ይግቡና አቅማቸውን ያሳያቸው፣ ሀገሩን ይበዝብዙት። ይህ ሀገር የእግዚአብሔር ሀገር አይደለም፣ የኔን የማዳን ስራ ረስቷልና በሩን ከፍታችሁ አስገቧቸው አለ እግዚአብሔር። ኤርምያስ እየሰማ ባሮክ እየሰማ። ከዚያ በኋላ ኤርምያስ እንዲህ አለ፣ ጌታዬን አንድ ነገር እስከምጠይቀው ይህችን ሀገር እንዳታጠፏት ቆዩ አለ። መላእክቱን ጠየቃቸው። ጌታ እንዲህ አለ፣ ጽንዑ በእንተ ኅሩየ ኤርምያስ፣ ስለ ወዳጄ ስለ ኤርምያስ ትንሽ ጠብቁ፣ የሚናገረውን እንስማው አለ። በግልጽ ነው መጽሐፉ ተጽፏል፣ አንብቡት። ማንበብ መረዳት እዚያው ላይ ማግኘት ስለምትችሉ ማለት ነው። እንስማው አለ። ኤርምያስ እንዲህ አለ፣ ስለ ወገኖቼ ብዙ ደክሜያለሁ፣ አልሰሙኝም። እንዲያውም ጠላትና ባለጋራ አድርገው ቆሻሻ ቦታ ጉድጓድ ላይ ጥለውኛል። ያም ሆኖ አልቅሼላቸዋለሁ፣ ግን ኃጢአታቸው ከእኔ ልመና በላይ ስለሆነ ያንተ ውሳኔ ስላረፈበት እሱን መመለስና መቀልበስ አይቻልም። ግን በኅቡዕ ተሰውረን የምናገለግልበት ንዋየ ቅድሳቱ ቤተ መቅደሱ እንዴት እናድርገው? ዓይኔ እያየ ቤተ መቅደሱ ሲቃጠል ንዋየ ቅድሳቱ ሲጠፉ ማየት ይከብደኛል። ሌላው ደግሞ ከኢትዮጵያ የመጣው አቤሜሌክ ስለ እኔ ይጸልይ የነበረውና ብዙ ጊዜ ከመከራ ያዳነኝ ንጉሡን እያናገረ ወገኖቹን የረዳ አቤሜሌክ አለ። እሱንስ እንዴት ላድርገው? አቤሜሌክና ባሮክ የዚችን ሀገር ጥፋት አታሳየን እያሉ ሁልጊዜ ይጸልያሉ። ጸሎታቸው እሱ ነበረ። እንዴት ጸሎታቸው በከንቱ ይቀራል? የእነሱ ጉዳይስ እንዴት ይሆን አለ። እዚያ በኋላ እንዲህ አለ እግዚአብሔር ለኤርምያስ፣ አቤሜሌክን ፈንዎ ለአቤሜሌክ ውስተ ዝ ፍኖት ዘፍኖተ አግሪጳስ፣ አቤሜሌክን አግሪጳስ በተባለው መንገድ ለሕሙማን የምንቀበው ቆጽለ በለስ የበለስ ቅጠል አምጣ ብለህ ላከው። በዚያ እኔ በቸርነቴ የመከራው ዘመን እሰውረዋለሁ። ባሮክን ደግሞ የመቃብርን ቦታ የሚፈልገው ስለሌለ ከለዳውያን ወደዚያ ቦታ ስለማይሄዱ መቃብረ ነገሥትን አስጠብቀው በነገሥታቱ መቃብር እንዲቀመጥና እንዲሰወር አድርገው፣ ንዋየ ቅድሳቱን ደግሞ ወደ ምድር ሂድና እንዲህ በል፣ ምድር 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 ስምዒ ቃለ እግዚአብሔር ፈጣሪኪ፣ ምድር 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 ሆይ የፈጣሪሽን ቃል ስሚ። ወተወከፊ ስነኪ፣ ካንቺ የተገኘውን ንዋየ ቅድሳቱን ተቀበይ። ወዕቀቢ ለብዙ ዓመታት፣ ለብዙ ዘመናት ጠብቀሽ አቆዪው ብለህ ለምድር አደራ ስጣት። ምድር አፏን ከፍታ ንዋየ ቅድሳቱን ትቀበለዋለች፣ ለ70 ዘመን ትጠብቅልሃለች። አንተ ከሕዝቡ ጋር አብረህ ትወርዳለህ፣ መከራ ትቀበላለህ። ከ70 ዘመን በኋላ ወደ ሀገራችሁ እመልሳችኋለሁ። ንዋየ ቅድሳቱ በዚያ መንገድ ይጠበቃል። ሕዝቡ ግን የወደዱትን ባርነት ይዩት፣ ተማርከው ይሄዳሉ አለው። ከዚያ በኋላ ባሮክ ወደ መቃብረ ነገሥት እንዲጠብቅ ወይም በመቃብሩ ዘመኑን እንዲያሳልፍ ተላከ። አቤሜሌክ ጉዳዩን አላወቀም። ቆጽለ ዕፀ በለስ ለሕሙማን የሚቀባ የበለስ ቅጠል አምጣ ተብሎ ሙዳይ ይዞ ወደዚያ ቦታ ሄደ። በዚያ ሌሊት ከለዳውያን ገብተው መላእክት በሩን ከፍተው ሲሰጧቸው ገቡ። በአጠቃላይ የኢየሩሳሌምን ኃያላኑን፣ ቆነጃጅቱን፣ ጎበዛዝቱን በሙሉ ማርከው ፋርስ ባቢሎን አወረዷቸው። ገንዘባቸውን ዘረፉ፣ አገራቸውን፣ ከተማቸውን አቃጠሉ፣ ቤተ መቅደሱን አቃጠሉት፣ አገሩን እንዳልነበረ አደረጉት። ከዚያ በኋላ ኤርምያስ ወደ ተላከው ቦታ ሄዶ የበለሷን ቅጠል ቆርጦ በሙዳይ አድርጎ ሲመለስ ፀሐይ ጸናበት ይላል። አቤሜሌክ ፀሐይ ጸናበትና ጽፍግ ከሆነች ዱር ወይም ከአንድ ዛፍ ስር ተቀምጦ የፀሐዩን ቃጠሎ ለማሳለፍ ተቀምጦ እያለ እግዚአብሔር ቸር ስለሆነ የመከራውን ዘመን እንዲያልፍ ስለፈለገ በዚያው እንደተኛ 66 ዘመናት አለፉ። አንብቡት ከዚያው ላይ ያለ። እንግዲህ እግዚአብሔር ወዳጆቹን በዚህ መጠን መከራውን ያሳልፋቸዋል። በእሳት መካከል ያለፉ ወገኖቻችን፣ በእሳት መካከል ያለፉ ቅዱሳን፣ በሰይፍ መካከል አልፈው በሕይወት የኖሩ ቅዱሳን፣ ብዙ መከራ አሳልፎ ለስራ የመረጣቸው ብዙ ቅዱሳን አሉና አቤሜሌክ 66 ዘመን ተኝቶ 66 ዘመን ክረምትና በጋ ተፈራርቆበት ዝናብ በላይ እየወረደ ፀሐይ የፀሐዩ ቃጠሎ እያቃጠለው ምግብ ሳይበላ ውሃ ሳይጠጣ የእግዚአብሔር ጥበቃ ስላልተለየው በበረሃ አውሬ ሳይበለው ሌላም ችግር ሳይደርስበት የእግዚአብሔር መልአክ እየጠበቀው የእግዚአብሔር ጥበቃ ሳይለየው ለ66 ዘመናት ቆየ። መጽሐፍ ላይ ተጽፏል። ይህን የሰው ልቡና ላይቀበለውም ላያምነውም ይችላል። ግን መጽሐፍ ትልቁ መጽሐፍ ቅዱስ ላይ ስለተጻፈ የግድ እንቀበለዋለን እንጂ አንድ ሰው እህል ሳይበላ ውሃ ሳይጠጣ የሚጠብቀው ሳይኖር ዘበኛ ሳይኖረው አውሬ ሳይበለው ክረምትና በጋ እየተፈራረቁበት መዓልትና ሌሊት እየተፈራረቁበት ልብስ ሳይቀይር መከራውም ሳይሰማው የ66 ዘመን ይቀመጣል ልንል እንችላለን። ግን እግዚአብሔር ካለ ችግር የለም። ከ66 ዘመን በኋላ ከእንቅልፉ ነቃ። ከእንቅልፉ ሲነቃ መንገድ ጠፋው። ያስደንቃል። ከ66 ዘመን በኋላ ምክንያቱም አሁን አንድ ዓመት ቆይተን እኛ ወደ ኢትዮጵያ ስንሄድ ወይ የጠፋ አገር እናያለን፣ ወይ የለማ አገር እናያለን፣ ወይም ትላንት ያልነበረ ከተማ እናያለን፣ ወይም ትላንት የነበረ የጠፋ ከተማ እናያለን። እና ከ66 ዘመን በኋላ ተነስቶ መንገድ ሲጀምር መንገድ ጠፋበት። ምክንያቱም ሰው በሙሉ ተማርኮ ፋርስ ባቢሎን ወርዶ የኢየሩሳሌም ከተማ ምድረ በዳ ሆና ከተማው ጫካ ሆኖ መንገድ ሁሉ ጠፍቶ ሰው ከሌለ ሀገር ሀገር ሊሆን ስለማይችል አራዊት ሰልጥነውበት ጫካ ውጦት መንገድ ጠፍቶበት ተቸገረ እና ቆሞ ማሰብ ጀመረ። እንቅልፌ ባይለቀኝ ነው ወይስ አይምሮዬ ተነስቶኝ ነው? ቅድም መምህሬ ለሕሙማን የምንቀበው ለበሽተኞች የምንቀበው ቆጽለ በለስ አምጣ ብሎ ልኮኛል። ትንሽ ሰዓት አሳልፌያለሁ ይመስለኛል ብሎ ሙዳዩን ከፍቶ ሲያየው ደግሞ እነዚያ የቆረጣቸው የበለስ ቅጠሎች በ66 ዓመት በእግዚአብሔር ጠባቂነት ሳይጠወልጉ ደሙ እየተንጠፈጠፈ ወይም ወተቱ እየፈሰሰ አገኘ። አይ ሰዓትማ አላለፈ። ቢያልፍ ኑሮማ እነዚህ ቅጠሎች ይደርቁ ነበር፣ ደማቸውም ያቆም ነበረ። ስለዚህ ሰዓቱ አላለፈ፣ መሄድ አለብኝ ብሎ መንገድ ሲጀምር አሁንም ኢየሩሳሌም ጠፋበት። ዙሪያውን ዞረ፣ ምልክት አጣ። እንዲህ አለ፣ አኮኑ ይእቲ ኢየሩሳሌም ወእመሰ ስሕትኩ፣ ይህች ኢየሩሳሌም አይደለችምን? ወይስ ተሳስቻለሁ ማለት ነው? አይቴ ውእቱ ትእምርት፣ ወደ ኢየሩሳሌም ለመሄድ ምልክቱ፣ መንገዶቹ፣ መውጫ መግቢያዎቹ፣ በሮቹ ወዴት ሄዱ አለ። ሊያገኝ አልቻለም። ሁለት ጊዜ ዞረው ኢየሩሳሌም ለመሆኑ ምልክት አጣ። ከዚህ በኋላ ቡሩክ እግዚአብሔር፣ እግዚአብሔር የተመሰገነ ይሁን፣ እስመ ወድቀ ላዕሌሁ ድንጋጼ፣ ድንጋጼ ወድቆበታልና እግዚአብሔርን አመሰገነ። የሚገርም ነው። ድንጋጤ ሲወድቅባችሁ እግዚአብሔርን ታመሰግናላችሁ? የሚያመሰግናል? ምን አድርጌው ነው እግዚአብሔር እንዴ ልቤን የሚያሸብረው አእምሮዬን የሚያስጨንቀው ምን አደረግኩ ነው የምንል እንጂ እሱ እንደዚያ ሲሆንበት እግዚአብሔርን አመሰገነ ይላል። ከዚያ በኋላ ከከተማው ወጣ። ከተማ የምንለው በእኛ አጠራር ነው፣ ምድረ በዳ ሆኗል። ወጣና እንግዲህ እግዚአብሔር አእምሮዬን እስከሚመልስልኝ ድረስ ከዚህ ይቀመጣለሁ አለ ይላል። አሁን እሱ የመሰለው የአእምሮ ችግር ገጥሞት፣ አእምሮ መገንዘብ አቅቶት፣ በሽታ ወድቆበት፣ ሁኔታዎች አልመቻችለት ብለው መንገዱ ጠፍቶበት መስሎት ነው ይጨነቅ ነበር እንጂ ታሪክ እንደተቀየረ፣ ኢየሩሳሌም እንደጠፋች፣ ሕዝቡ እንደተማረኩ፣ እነ ኤርምያስ ፋርስ ባቢሎን እንደወረዱ ያ ሁሉ መከራ እንደመጣ አላወቀም። ከዚያ በኋላ የመጨረሻውን ውሳኔ ሲወስን እግዚአብሔር አእምሮዬን እስከሚመልሰው ድረስ ከዚህ አልሄድም ብሎ ሲወስን እግዚአብሔር አንድ ሽማግሌ ያሳየው። አንድ ሽማግሌ ያየና አቤሜሌክ ጠየቀው። አኮኑ ዛቲ ይእቲ ኢየሩሳሌም፣ ይህቺ ኢየሩሳሌም አይደለችምን? አለው። ኢየሩሳሌም ናት። አይቴ ሀለው ሕዝብ፣ ኢየሩሳሌም ከሆነች በኢየሩሳሌም የነበሩት ሕዝብ የት አሉ? ወአቡየ ኤርምያስ፣ አባቴ ኤርምያስስ ወዴት አለ? መኑ ተዘከሮ ለኤርምያስ፣ አንተ ልጄ አሁን ኤርምያስን በዚህ ሀገር ማን ያስበዋል? አሁን እኮ ኢየሩሳሌም ከጠፋች፣ ሕዝቡ ከተማረከ፣ ኤርምያስም ፋርስ ባቢሎን ከወረደ 66 ዘመን ሆኗል። እንዴት አሁን ኤርምያስ ከዚህ ሊታሰብ ይችላል? አንተ ከዚህ ሀገር የተወለድክ ሰው አይደለህምን? አለው። ከዚህ በኋላ አቤሜሌክ እንዴ ምን አይነት ወሬ ነው የሚያወራው? አሁን እኮ መምህሬ ኤርምያስ ለሕሙማን የምንቀበው ቆጽለ በለስ አምጣ ብሎ ልኮኝ እሱን ቆርጬ ተመልሼ ቅጠሉ አልጠወለገም፣ ደሙ ይፈሳል። እንዴት 66 ዘመን ሆነ ይለኛል? እንዲያው ሕጋችን ኦሪት ስርዓታችንም ሽማግሌ አትንቀፍ ይላል እንጂ አእምሮውን ያጣ ሽማግሌ ብልህ በተገባኝ ነበረ። እንዴት 66 ዘመን ሆነ ትለኛለህ? የቆረጥኩት ቅጠል ደሙ ሳይደርቅ ቅጠሉም ሳይጠወልግ እንዲህ ብለህ ትናገራለህ? ሽማግሌ ይዋሻል፣ ተሳስተሃል አለው። ጥሩ እንደሱ ከሆነ እስኪ በለሱን አሳየኝ አለው። በለሱን ሲያሳየው ቅጠሉ አልጠወለገም፣ ደሙ አሁንም ይንጠፈጠፋል። በ66 ዓመቱ።
አንተሰ ወልድየ ምሕረተ እግዚአብሔር ሀሎ ምስሌከ፣ ልጄ አንተስ ታላቅ ሰው ነህ፣ የእግዚአብሔር ቸርነት ከአንተ ጋር አለ። ኢየሩሳሌም ከጠፋች 66 ዓመት ሆኗታል። እነ ኤርምያስ ያሉ በባቢሎን በስደት ነው። ግን አሁን ብነግርህ ስለማትሰማ ቆም በልና የኤርምያስ ሲልክህ ወራቱ ምን እንደነበር አስተውል አለው። አሁን ኤርምያስ ሲልከው ወራቱ የበለስ ወራት ነው። የበለስ ወራት ማለት ደግሞ በጋ ነው ማለት ነው። በለስ የሚለመልምበት ወራት። አሁን የበለስ ወራት አይደለም። በለስ የሚለመልምበትም የሚያፈራበትም ወራት አይደለም። በምን ወራት እንደላከ አስተውልና እዚያ በኋላ ዘመኑን ትረዳለህ አለው። ቆሞ ሲያስተውል የተላከው በበጋ ነው። አሁን አቤሜሌክ ግን ያለው መከር ላይ ነው። አዝመራው አለ። ምንም እንኳ ታርሶ ለአዝመራ ባይበቃም ጫካ ሆኗል። እውነትህን ነው፣ መምህሬማ የላከኝ በዘር ወራት ነበረ። አሁን የመከር ወራት ነው። በትክክልም ይሄ ነገር ተሰርቷል ማለት ነው። ያ እንዳይሆን መምህራችን ኤርምያስ ያስተምረን ነበር። እኛም የኢየሩሳሌም ጥፋት አታሳየን እያልን እንጸልይ ነበር። ለካ እግዚአብሔር እንዳልከው በቸርነቱ ሰውሮ ነው እንጂ ኢየሩሳሌም ጠፍታለች፣ ሕዝቡም መከራ ተቀብለዋል ማለት ነው። ኤርምያስስ ተሰደደ አልከኝ፣ ወንድሜ ባሮክስ ወዴት ሄደ አለ። እሱን አሳያለሁ እንሂድ አለው። ባሮክ ደግሞ መቃብር ላይ ወድቆ ባሮክንም የሚመግበው የለም። የሚገርም ነው። እግዚአብሔር ካለ ምንም ችግር የለም። ለ66 ዓመት ምግብ ሳይሄድለት የሚመግበውም ሳይኖር ኑሯል ባሮክም። ከዚያ በኋላ ከባሮክ ጋር አገናኙ። ሲገናኙ አንገት ለአንገት ተያይዘው ለ2 ሰዓት ተላቀሱ ይላል። አንገት ለአንገት ተያይዘው አገር ሲጠፋ ምን ያክል እንደሚያስለቅስ፣ ምናልባት እኛ አገራችን ጨርሶ ጠፍቶ ስላላየነው ያለ እየመሰለን ዝም ብለናል እንጂ አገር የምናውቀው አገር የበላንበት፣ የጠጣንበት፣ የተማርንበት፣ ያደግንበት አገራችን ያልነው ነገር ተቀይሮ ጠፍቶ ወድሞ ማየት እንደ ማየት ያለ ክፉ ነገር የለም። ተያይዘው ተላቀሱና እንዲህ አለ አቤሜሌክ፣ መምህራችን ኤርምያስ ስደት እንደሚመጣ ከስደት በኋላ ደግሞ እግዚአብሔር ያን ሕዝብ 70 ዘመን ከገረፈውና ከቀጣው በኋላ ወደ ሀገራቸው እንደሚመልሳቸው ያስተምረን ነበረ። ስለዚህ ያንን እናውቅ ዘንድ እንጸልይ አለው። ተያይዘው ጸሎት ጀመሩ። ጸሎት ሲጀምሩ እግዚአብሔር ወይም የእግዚአብሔር መልአክ አናገራቸው። አሁን ዘመኑ ደርሷል። እስራኤላውያን ነፃ የሚወጡበት፣ ኢየሩሳሌም እንደገና የምትመሰረትበት፣ ያ ሕዝብ ከመከራ የሚወጣበት ጊዜ ደርሷል። አሁን 66 ዓመት ነው። ከዚህ በኋላ 4 ዓመት ይቀራል። በ70 ዘመን ይወጣሉ። ግን ሲወጡ እስከ አሰር ገሰሳቸው እንዳይወጡ አንድ ጽሑፍ ጻፉላቸው አለ። እሱም በ70 ዘመን ውስጥ ከአሕዛብ ጋር የተጋቡ ስለሚኖሩ፣ የአሕዛብን ስርዓት የለመዱ ስለሚኖሩ፣ ስርዓታቸውን የረሱ፣ ከአሕዛብ ጋር የተዋረሱ፣ ሕገ እግዚአብሔርን የጣሱና ያፈረሱ፣ እግዚአብሔርን የዘነጉ ሰዎች ስለሚኖሩ፣ እነሱም ተመልሰው ወደ ኢየሩሳሌም የሚመጡ ከሆነ ሁለተኛ ምርኮ ስለሚመጣ አሁን የእስራኤል መንፈስ እንዲመለስ መልእክት ጻፉላቸው። የመጀመሪያው ከአሕዛብ ጋር የተጋባ ካለ ይፋታ፣ ለመጋባት ያሰበም የተጫጨ ካለ ጋብቻውን ይሰርዝ። ይህች ሀገር የተመረጡት የእስራኤላውያን ሀገር ብቻ ናት። እግዚአብሔርን የሚያመልኩ ሀገር ናት። የአሕዛብ ሰዎች ቢያምኑና ቢመጡ ችግር አልነበረውም፣ ግን አያምኑም። ባቢሎን ላይ የለመዱትን ጣዖት ማምለክ ያስለምዷቸዋል። ለአምልኮተ ባዕድ እንዲገዙ ያደርጓቸዋል። ስለዚህ የተጋቡ ሰዎች በሙሉ እንዲፋቱና ተዘጋጅተው እንዲጠብቁ ደብዳቤ ጻፉላቸው አለ የእግዚአብሔር መልአክ። እንዴ ደብዳቤውን ጻፍ፣ ማን ነው የሚያደርሰው? ባቢሎን ለኢየሩሳሌም ሩቅ ሀገር ነው። እኛ ወደዚያ ተጉዘን ማድረስ አንችልም። ስንቱንስ ሀገር ልንሄድ እንችላለን? የሚያደርሰው ማን ነው? አይ የሚያደርስ ይቸግረናል ብላችሁ አትቸገሩ፣ ደብዳቤውን ጻፉ፣ መልእክተኛ ይላክላችኋል ተባለ። ምንድን ነው መልእክተኛው? መጽሐፍ ቅዱስ ያነበበ ሰው አለ? አይሰማም? መልእክተኛው ማን ነበረ? በጣም ጥሩ። ከዚያ በኋላ እግዚአብሔር ከፈለገ በየትኛው መንገድ ስራውን መስራት ይችላል። በየትኛው መንገድ ሰውን እግዚአብሔር ሁልጊዜ የሚቀሰቅሰው፣ የሚያቀርበው፣ የሚያስተምረው ስለሚወደው ነው እንጂ ሌላ መሳሪያ አጥቶ አይደለም። ስነ ፍጥረቱን በሙሉ ማሰራት ይችላል። ስነ ፍጥረቱን በሙሉ ማዘዝ ይችላል። ስነ ፍጥረቱ ለእግዚአብሔር ይታዘዛልና ንስሩ መጣና እንዲህ አለ፣ ሰላም ለክሙ ባሮክ ወአቤሜሌክ መጋቢያኒሃ ለሃይማኖት። ንስሩ ነው እንዲህ አለ፣ በልሳነ ሰብእ በሰው አንደበት መጥቶ የሃይማኖት አርበኞች ባሮክና አቤሜሌክ ሰላም ለእናንተ ይሁን። ከዛሬ በኋላ ሰላም ታውጇል። የናፈቃችሁትን ኤርምያስን ታዩታላችሁ። ያንን በመከራ የኖረውን ሕዝብ ታያላችሁ። እንደገና ኢየሩሳሌም ትመሰረታለች፣ ቤተ መቅደሱም ይሰራል፣ የነበረው ስርዓት ይቀጥላል። ከዛሬ ጀምሮ የእግዚአብሔር ሰላም ለእናንተ ተልኳል። ያንን የሰላም መልእክት ላደርስ እኔ መጥቻለሁና እዘዙኝ አላቸው። ንስሩ መጽሐፍ ቅዱስ ነው እንዲህ የሚል። ይህንም አንብቡት፣ ያነበባችሁትም ካላችሁ እየመሰከራችሁ ስለሆነ ጥሩ ነው። ከዚያ በኋላ ደብዳቤውንና 15ቱን የበለስ ቅጠሎች ወይም ፍሬዎች ቋጥረው በክንፉ ላይ አስረው እንዲህ አሉት፣ ሰላም ለከ ኦ ንስር ዘእሙር በብርሃነ አዕይንቲከ፣ በዓይነ ጽሬት የምትታወቅ ንስር ሆይ። በነገራችን ላይ ንስር ዓይኑ ንጹሕ ነው፣ ጽሩይ ነው። ከሰማይ ሆኖ የሰናፍጭ ቅንጣት የምታክል ስጋ ከምድር ላይ ከወደቀች ወርዶ መልቀም ይችላል። ምክንያቱም በርቀት ማየት ስለሚችል። ለዚያ ነው ወልደ ነጎድጓድ ዮሐንስን ዘንስር ዮሐንስ ተብሏል። ዘንስር ዮሐንስ የተባለበት ቀዳማዊ አምላክን ቀዳሚው ቃል ውእቱ ብሎ ማንም ያላየውን አይቶ ማንም ያላሰበውን አስቦ ለማንም ያልተገለጸው ጥበብ ስለተገለጸለት እንደ ንስር ነው የሚል ቅጽል ስም ተሰጥቶታል። ስለዚህ ዘእሙር በዓይነ ጽሬት የታወቅክ ኢትትመሰሎ ለቋዕ ለኖህ መልእክቱን ያልመለሰውን ቁራውን እንዳትመስለው። በኖህ ጊዜ የተላከው ቁራ መልእክቱን ሳይመልስ በዚያው ያገኘውን እየበላ ቀርቷል፣ መልእክቱን ረስቷል። የቁራ መልእክተኛ እንዳትሆን አላ ተመሰላ ለርግብ ዘአግብአት ሥልሰ ቃላ ኀበ ኖኅ። ሦስት ጊዜ መልእክቷን ወደ ኖህ የመለሰች ርግብን ምሰላት። ወለእመኒ ረከቡከ ዕድዋኒሃ ለሃይማኖት ብድሮሙ በኃይለ እግዚአብሔር። ምናልባት ስትሄድ የሃይማኖት ጠላቶች አጋንንት መንገድ ላይ ቢያገኙ የእግዚአብሔርን ስም ጠርተህ ድል አድርጋቸው። ኢትበል ኢለየማን ወኢለጸጋም፣ ወደ ቀኝም ወደ ግራም አትበል። አላ ተወረው ከመ ዐጽ ዘተወርወ ውስተ እደ ኃያል፣ ከአርበኛ እጅ እንደተወረወረ ፍላጻ ተወርውረህ ሂድ ብለው ላኩት። እሱም እጅ ነስቶ መልእክቱን ይዞ ከኢየሩሳሌም የበረረ ባቢሎን አረፈ ይላል። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ስንገዛ የማይገዛን ስነ ፍጥረት የለም። ከእግዚአብሔር ስንወጣ ደግሞ የማይጣላን ስነ ፍጥረት የለም። ሰው ለእግዚአብሔር ሲገዛ የማያዘው የማይገዛው ፍጥረት የለም። አይደለም ሰውን መላእክትን አዘዋል። መላእክትን ገዝተዋል። መላእክትን 10 ዓመት አቁመው የቆዩ ሰዎች አሉ። ለዚያ በቅተው መላእክትን እስከ ማዘዝ ደርሰው። ስለዚህ ከዚያ በኋላ ንስሩ ሄደና ኤርምያስ ሰው ሙቶበት ስለነበረ ከባቢሎናውያን ተካሶ ቢያንስ የሚሞቱት ወገኖቻችን የሚቀበሩበት ቦታ ይሰጠን ብለው ለነገሩ ከዛሬው ከአሜሪካውያን እነዚያ የተሻሉ ናቸው ማለት ነው። አሜሪካ የመቃብር ቦታ አልተፈቀደም ማለት እየገዛቸው፣ እነዚያ ግን ነፃ ቦታ ተሰጥቷቸው ይሰጠን ብለው ሊያስቀብር ሲሄድ ንስሩ ኤርምያስ ኤርምያስ ብሎ በሰው አንደበት ጠራው ይላል። አስከሬኑን አሳልፎ ስለነበረ ሄደና አስከሬኑን ወሄዶ በእግሩ ለምውት ወተንሥአ፣ በእግሩ ሲቀሰቅሰው የሞተው ተነስቶ ያንን ደብዳቤውን አነቦ ተመልሶ አረፈ። ደብዳቤው ቅድም ያልኩት ነው። ከአሕዛብ ለሚጠት ወይም ለመመለስ 4 ዓመት ቀርቷቸዋል። ከአሕዛብ ጋር የተጋባ ይፋታ፣ ያልተጋባ ደግሞ ይጠበቅ። አሁን ወደ ሀገራችሁ ልትመለሱ ነው የሚል ነበረ። ይህንን አነቦላቸው ንስሩ ወደ ሀገሩ ተመለሰ። ኤርምያስም አስከሬኑን ቀበረና ከዚህ በፊት 66 ዓመት ያሳለፉትን መከራ ዘርዝሮ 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 አስተማራቸው ኤርምያስ። ደናግል ልጆቻችሁ ተደፍረዋል። አዎ። ባሎቻችሁ ተገድለውባችኋል። አዎ። እናንተ ያለ ዕረፍት 24 ሰዓት ሰርታችኋል። አዎ። ጠላ በሆዳቸው ላይ ተቀድቶባቸዋል። አዎ። ሰዎች ድልድይ መደልደያ አድርገዋቸዋል። አዎ። ፈረፈር ተሻግረውባቸዋል። ፈረፈር ማለት መሬት፣ ውሃ የበላው መሬት ማለት ነው። እና ሰው ጥጋበኛ ስለሆነ እስራኤላውያንን በቃ እንደ ሰው አልቆጥራቸው ብለው ደርድረው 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 እንደዚህ ይሻገሩባቸው ነበረ። እንደገና ደግሞ ወደ በቅሎ ለመውጣት እነሱን እንደ መወጫጫ አድርገው ይወጡባቸው ነበረ። ጠላ ወይም ደግሞ የሀገራቸውን መጠጥ፣ ጠላ በእኛ ሀገር ነው አይደል? የሀገራቸውን መጠጥ ከሆዳቸው ላይ አድርገው ይቀዱባቸው ነበረ። ድንኒ ወንትዐዶ ብኪ፣ እንሸጋገርብሽ ዘንድ ዝቅ በይ እያሉ መከራ ያጸኑባቸው ነበር። ይህን ሁሉ እየዘረዘረ ካስተማራቸው በኋላ እሺ መከራውን ነገርከን፣ ከዚህ ለመውጣት ወደ ሀገራችን ለመመለስ ምን እናድርግ? ምንተ ንግበር ከመ ንባእ ውስተ ሀገርነ፣ ወደ ሀገራችን እንገባ ዘንድ ምን እናድርግ አሉ። የትምህርታችን ርዕስ ነው አይደል? ምን አላቸው? በመጽሐፍ ያለውን ሁሉ አድርጉ፣ ወደ ሀገራችሁ ያገባችኋል። ይሄ የእስራኤል ታሪክ ነው። እንደ መማሪያ ቢሆንና ጥሩ ነው። አሁን ወደ እኛ እንመለስና ወደ ሀገራችን እንገባ ዘንድ ምን እናድርግ? ይሰማል? እሺ፣ ምን እናድርግ? ወደ የትኛው ሀገራችን እንዳትሉ፣ ወደ ኢትዮጵያ መመለስ የሚፈልግ የለም። ምናልባት ጎብኝቶ ለመምጣት ካልሆነ ያለው ወደዚህ ነው መምጣት የሚፈልገው እንጂ መመለስ የሚፈልግ የለም። በእርግጥ ብንፈልግም የሚያኖር አይደለም። ግን አሁን ስለ ኢትዮጵያ አይደለም የምንማማረው። እሱ አንድ ነገር ሆኖ፣ አንድ ሀገር ሆኖ እሱንም ብንጠብቀው ጥሩ ነው፣ ሀገር ስለሆነ። ወደ ዋናው ሀገራችን፣ ወደ ዘላለማዊ ሀገራችን፣ የሰው ደም ወደ ተከፈለበት ሀገራችን፣ ዋጋ ወደ ተከፈለበት ሀገራችን እንገባ ዘንድ ምን እናድርግ? ወደ እግዚአብሔር መንግሥት፣ ኢየሱስ ክርስቶስ ደሙን ወዳፈሰሰላት፣ ሥጋውን ወደ ቆረሰላት፣ ወደዚያች ብዙ ቅዱሳን ብዙ ጻድቃን ራሳቸውን ትተው ወደ በረሃ ወደ ሄዱላት፣ ሰማዕታት አንገታቸውን ወደ ሰጡላት፣ ጻድቃን መከራ ወደ ተቀበሉላት፣ ሐዋርያት ዓለምን ዙረው ወደ አስተማሩላትና በዚያ ምክንያት መከራ ወደ ተቀበሉላት ወደ እግዚአብሔር መንግሥት፣ ወደ እግዚአብሔር ሀገር፣ ወደ መንግሥቱ፣ ወደ መንግሥተ ሰማያት እንገባ ዘንድ ምን እናድርግ? መልሱ በመጽሐፍ ያለውን አድርጉ፣ ወደ ሀገሩ ያስገባችኋል። እንግዲህ በመጽሐፍ ያለውን እናውቀዋለን። የመጀመሪያው በመጽሐፍ ያለው የአዲስ ኪዳን መስፈርት ማመን ነው። አምነናል። ባመንነው መኖር ነው። እየኖርን ነው።
ወይም አልኖርንም፣ እኛ ነን የምንመረምረው ይሆናል። ግን በመጽሐፍ ያለውን ማድረግ ይኖርብናል። በመጽሐፍ ያለው 1 2 3 4 ተብሎ ተዘርዝሮ ተቀምጧል። የመጨረሻውና ዋናው መደምደሚያው በመጽሐፍ ወደ ሀገሩ ለመግባት ስጋውን መብላት ደሙን መጠጣት ነው። የክርስቶስ ሆኖ ወደ ክርስቶስ ሀገር ለመግባት የመጨረሻውና መደምደሚያው ስጋውን መብላት ደሙን መጠጣት ነው። እንዲህ ብሎ ይናገራል ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ እንዲህ ብሎ ይናገራል። ወኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚሰራ ሁሉ የኃጢአት ባሪያ ነው ይላል። የኃጢአት ምንድን ነው? የኃጢአት ሰራተኛ ነው ማለት ነው። የኃጢአት ተገዥ ነው ማለት ነው። የኃጢአት ተገዥ ከሆነ ደግሞ ወደዚህ ሀገር መግባት አይችልም። ምክንያቱም ኃጢአት በእግዚአብሔር ዘንድ የለም። ኃጢአትን እግዚአብሔር ይጸየፋል። ኃጢአትን የሚጸየፍ ከሆነ ኃጢአተኛ ከእግዚአብሔር ጋር ኅብረት የለውም ማለት ነው። ስለዚህ ወደ እግዚአብሔር ሀገር ለመግባት ከኃጢአት ወጥቶ ከኃጢአት ባርነት ወጥቶ የጽድቅ ባሪያ መሆን ያስፈልጋል። ወኩሉ ዘይገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራት ደግሞ ጻድቅ ነው። ስለዚህ የእግዚአብሔር ልጆች መሆናችን በዚህ እናውቃለን። ከእግዚአብሔር የተወለደ ሁሉ ኃጢአትን አይሰራም የእግዚአብሔር ዘር ነውና ይላል። የማን ዘር? የእግዚአብሔር ዘር ነው። ከእግዚአብሔር ተወልዷል፣ የእግዚአብሔር ዘር ነውና ኃጢአትን አይሰራም፣ በሱ ዘንድ ኃጢአት የለምና። ስለዚህ የእግዚአብሔር ልጆችና የሰይጣን ልጆች በዚህ ይታወቃሉ፣ ይለያሉ። የእግዚአብሔር ልጆች ጽድቅን ይሰራሉ፣ በጽድቅ ይኖራሉ። የሰይጣን ልጆች ደግሞ ኃጢአትን ይሰራሉ፣ በኃጢአት ይኖራሉ። የሰይጣን ልጆች ወደ ሰይጣንና ወደ መልእክተኞቹ ይሄዳሉ። የእግዚአብሔር ልጆች ወደ እግዚአብሔርና ወደ ሀገሩ ወደ መንግሥተ ሰማያት ይሄዳሉ። ምንተ ንግበር ከመ ንባእ ውስተ ሀገርነ፣ ወደ ሀገራችን እንገባ ዘንድ ምን እናድርግ? ሀገራችን ኢየሩሳሌም ሰማያዊት ናት። ወደዚያ ለመግባት ምን እናድርግ? አሁን ወደ እናንተ ልመልሰው፣ ምን እናድርግ? 1 2 3 4 ብላችሁ ንገሩኝ፣ ለእኔ ምን ማድረግ እንዳለብን እንዳውቅ ማለት ነው። ማመን አንድ፣ መጸለይ ሁለት፣ ንስሐ መግባት ሶስት፣ ሥጋውን ደግሞ መቀበል አራት፣ በቃሉ መኖር አምስት። በቃ ብዙ ነው። ሶስቱ ይበቃሉ። ግን ማመን፣ መጠመቅ፣ ሥጋውና ደሙን መብላት፣ ስህተት ቢኖር በንስሐ መታደስ፣ ወደዚያ ሕይወት መግባት። ሌሎቹ ተጨማሪዎች ናቸው። መጸለይ ምን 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 የምንለው ተጨማሪ ነው። ዋናው ማመን፣ መጠመቅ፣ ሥጋውን መብላት፣ ደሙን መጠጣት፣ በዚያ ሕይወት መኖር። የግድ የሰው ልጅ እስከሚሞት ድረስ መሰናክል አያጣውምና ከተሰናከለ ደግሞ ንስሐ የሚባለው መድኃኒት ስላለ በንስሐ ታድሶ እንደገና ወደ ሕይወቱ መግባት ይችላል። በነገራችን ላይ ብዙ ሰው ያላወቀው ችግር ይሄ ነው። እንዴት ብዬ ነው ነገ ብሳሳትስ፣ ነገ ብወድቅስ እንዴት ብዬ እመለሳለሁ? እስከምትሞት ድረስ እስከምትሞች ድረስ ወይም እስከምንሞት ድረስ ኃጢአት አይለቀንም። እየተዋጋን አንድ ቀን እሱ እየጣለን፣ አንድ ቀን እኛ እየጣልን፣ አንድ ቀን እሱ እያሸነፈን፣ አንድ ቀን እኛ እያሸነፍነው፣ እንዲሁ ታግለን ታግለን ድል ከነሳን የእግዚአብሔር ልጆች እንሆናለን። ድል ከተነሳን ደግሞ የዲያብሎስ ልጆች እንሆናለን እንጂ ፍጹምነት እንዲህ በቀላል ነገር የሚመጣ አይደለም። እንኳን እኛ በዓለም የምንኖረው በገዳም ያሉት እንኳን ከወጡ በኋላ እንደገና ተንኮታኩተው የሰይጣን መጫወቻ ይሆናሉ። እግዚአብሔርን እስከ ማየት ከደረሱ በኋላ ከአባቶች ከገዳም ወጥተው ከዘጉ በኋላ ከዚህ ዓለም ምግብ ከተከለከሉ በኋላ እንደገና ሰይጣን ወደ እሱ ሀሳብ ወጥቶ የሚያስታቸው ብዙ ሰዎች አሉ። ግን ያን ስለሚያውቁ እንደገና በንስሐ ይነሳሉ፣ ይመለሳሉ። ስለዚህ እኛ ምናልባት እንዴት ብለን ነው ምንበቃ ብለን የተፈጥሯችን ባህሪ በአግባቡ ሳንረዳ ነፍስና ስጋ ካልተላቀቀች በቀር ምኞት አይጠፋም። በነገራችን ላይ እንዴት ብሎ ሊጠፋ ይችላል? ሰው መመኘቱን ካቆመ ሰው አይደለም፣ በድን ሆኗል ማለት ነው። ስለዚህ ሰው እስካለ ድረስ፣ ነፍሱና ስጋው እስካለች ድረስ ኃጢአትን በልቡ ነው ይወጣል ይወርዳል፣ ጽድቅም በልቡ ነው ይወጣል ይወርዳል። ግን ወደ እግዚአብሔር ስንቀርብ ኃጢአት እየራቀን ጽድቅ እየነገሰብን እግዚአብሔር እያደረብን ሰይጣን እየተወን አንዱን ድል ስናደርገው በሌላው ድል እንደምናደርገው ስለሚያውቅ ሁኔታዎች እየተመቻቹ ይሄዳሉ። ስለዚህ ወደ ሀገራችን እንገባ ዘንድ ስራ መስራት ይኖርብናል። እሱም በመጽሐፍ የተዘረዘረውንና የተነገረው ነው። የመጀመሪያው የግድ በኃጢአት ዓለም ነው የምንኖረውና በኃጢአት መውደቃችን ስለማይቀር ንስሐ መግባት ይኖርብናል። ንስሐ ማይጸኗ የማይደክም ወላድ ናት ይላታል ማር ይስሐቅ። ይሰማችኋል? ማይጸኗ የማይደክም ወላድ፣ ወላዲት ይእቲ ዘኢይደክም ማይጸና፣ ማይጸኗ የማይደክም በአንድ ደቂቃ በሚሊዮን የሚቆጠር ሰው መውለድ የምትችል፣ በአንድ ደቂቃ፣ በደቂቃ በማመን ንስሐውን በመናገር ኃጢአቱን በመዘርዘር ቦታ፣ ጊዜ፣ ሁኔታ ሳይጠባት በሚሊዮን የሚቆጠር ሰው ወልዳ ለእግዚአብሔር የምታስረክብ እግዚአብሔር ለሰዎች መድኃኒት ያዘጋጃት ልዩ ጸጋ ናት ንስሐ። ስለዚህ የንስሐ ተጠቃሚዎች እንሁን። ወደ ንስሐ ሕይወት እንምጣ። በደላችን ለእግዚአብሔር እንናገር። እግዚአብሔር በደላችን ሊያስወግድ የራሱ ሊያደርገን የታመነ ነው። ኃጢአታችን ብንናገር እግዚአብሔር ኃጢአታችን ሊያስወግድ የታመነ ነው ይላል ቅዱስ ዮሐንስ። አሁን አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ጀምረን ስናገር ኃጢአታችን ብንናገር እግዚአብሔር በደላችን ሊያስወግድ የታመነ ነው። ወእመሰ ንቤ ኢንጌጊ፣ ወእመሰ ንቤ አልብነ ኃጢአት ንጌጊ፣ ነገር ግን በደል የለብንም ብንል እንበድላለን። አሁን በደል የለም የሚሉ ሰዎች አሉ። በደል አልቋል፣ በደል ሞቷል፣ በደል ተወግዷል። እንዴ መበደላችን እያወቅን እንዴት በደል የለም እንላለን? ይሄ ሞኝነት ነው። በነገራችን ላይ ሰው መበደሉን እያወቀ፣ ሰው መሳሳቱን እያወቀ፣ ሰው ችግር ውስጥ መውደቁን እያወቀ አይ በደል በክርስቶስ ሞቷል አልቋል ብለን እኛ ተሳስተን ያ በክርስቶስ የተሰረዘው በደል እኛን አያገኘንም ብሎ መመኘት ጅልነት ነው። እውነት ነው፣ ክርስቶስ በደልን ሽሮታል። ግን እኛ ዞረን ከገባንበት እንዴት ሊሆን ይችላል? እና በኃጢአት የወደቅነው ሁሉ በንስሐ መታደስ ይኖርብናል። ማኅፀኗ የማይደክም ወላድ ንስሐ ናት ብሏል ማር ይስሐቅ። ሌላው ጊዜ ይፈልጋል። እናቶች ለመውለድ ጊዜ ይፈልጋሉ። በቀላሉ 18 ዓመት ይቆያሉ። እዚያ በኋላ ደግሞ ባል ያስፈልጋል። ባል ከተገኘ በኋላ ደግሞ የመፅነሱን ዕድል እግዚአብሔር ሲፈቅድ ነው። ከተጸነሰ እንኳ 9 ወር መጠበቅ አለ ልጅ ለማስገኘት። ንስሐ ግን በደቂቃ ሁሉን መውለድ የምትችል እግዚአብሔር ወገኖቹን የሚያቀርብበት ልዩ ጸጋ ነው። ስለዚህ ንስሐ እንግባ፣ ሥጋውን እንብላ፣ ደሙን እንጠጣ። ያን ጊዜ ወደ ሀገራችን እንገባለን። ይሰማል። ናስተፋጥን እንከ ከመ ንባእ ውስተ ዕረፍቱ፣ ወደ ዕረፍቱ እንገባ ዘንድ እንፋጠን ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 1 ላይ። ወደ ዕረፍቱ እንገባ ዘንድ እንፋጠን። ዕረፍት የተባለችው ዕረፍተ መንግሥተ ሰማያት ናት። ፍጹም ዕረፍት ያለባት፣ ሰላማዊ ዕረፍት ያለባት እና እንፍጠን፣ ንስሐ እንግባ፣ ራሳችን እናስተካክል፣ ወደዚያ ሕይወት እንምጣ፣ ከክርስቶስ ጋር እንዛመድ። ለምን? ወደ ሀገራችን ለመግባት፣ ወደ ሀገራችን ለመሄድ፣ ሀገራችን በራሳችን ለማድረግ ወደዚያ ሕይወት መምጣት ይኖርብናል። በመጽሐፍ የተጻፈውን አድርጉ የተባለውና መጻሕፍትን እናንብብ፣ በመጽሐፍ ያለውን እንጠብቅ። የተሳሳትነው ካለ ደግሞ እግዚአብሔር ቸር ስለሆነ መንገድ ሰጥቶናልና ንስሐ እንግባ፣ የእግዚአብሔር እንሁን። ይህን ካደረግን ሀገራችን በእግዚአብሔር እጅ ተጠብቃ ነው ያለችው። እኛ ነው የምንጠብቅና በዚያ መንገድ እንድንጠቀምበት እግዚአብሔር ይርዳን። ምንተ ንግበር ከመ ንግባእ ውስተ ሀገርነ፣ ወደ ሀገራችን ገባ ዘንድ ምን እናድርግ? በመጽሐፍ ያለውን አድርጉ ትገባላችሁ ብሏልና ይህን ያመቻቸልን አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን አምላካችን። እስቲ እልል ብላችሁ እግዚአብሔርን አንድ ጊዜ አመስግኑ። በተረፈ ኤርምያስ ምዕራፍ 11 ከቁጥር 9 ላይ በመነሳት ወደ ሀገራችን እንገባ ዘንድ ምን እናድርግ በሚል ርዕስ ተነስተው ሰፋ አድርገው እያነጻጸሩ ምድራዊ ሀገራችንና ሰማያዊ ሀገራችን እንዴት መግባት እንዳለብን አስተምረውናል፣ መክረውናልና እንግዲህ ምን አድርገን ወደ ሀገራችን መግባት እንዳለብንም እያንዳንዱ ለሀገራችን መግቢያ የሚሆን ምን አይነት ስራ ብንሰራ ነው ወደ ቤታችን፣ ወደ ረፍታችን፣ ወደ ሀገራችን መግባት የሚገባን በማለት በእውነት መምህራችን አባታችን በስፋት አስተምረውናልና እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን።